ዛሬ ደግሞ በወይባ ጭስ መጥቻለሁኝ። ሁለት እህቶቼ ወይባና ለወይባ የሚያስፈልጉ እቃዎችን እንድገዛላቸው ለቤተሰቦቻቸው አዘውኝ እሱን ቪዲዮውን ይዤላችሁ የመጣሁት ያው ቀንጨብ አድርጌ ቪዲዮውን አስገብቼላችኋለሁኝ። የገዛሁላት አንዷ እየሞቀች ቪዲዮ ሰርታ ስለላከችልኝ ነው። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ውድ ቻናሌ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ። ቪዲዮ like በማድረግ ጀምሩ ትላለሁ። ቻናሌ ቀዝቀዝ ስላለ ነው። ዛሬ እንግዲህ ያው ወይባ ተራ አገኛለሁኝ። ቀኑ ቅዳሜ ቀን ነው። ሀርቡ ገበያ ታውቁታላችሁ፣ ቅዳሜ ነው። ይህን የመሰለ ወይባ እንግዲህ ወይባ ይታወቃል። ሀርቡ ላይ ካርጎባ ይገባል፣ ካዳሜ ከተለያየ አካባቢ ስለሚገባ ሀርቡ ላይ ወይባ መርካሽ ነው። እንደፈለጋችሁ መርጣችሁ መግዛት ትችላላችሁ። እኔ አሁን ወይባ እየገዛሁኝ ነው። ያው እንደምታዩት እየተከረከመም ነው የገዛሁት ወይባ ማለት ነው። እሷ ያለችኝ አስፈልጠ የተፈለጠ ካለ ግዢና ለጊዜው ድፍንና የተፈለጠ ካለ የተፈለጠ ደግሞ ለተወሰነ ለሁለት ለሶስት ቀን የሚሆን ገዝተሽ አንዷ ማለት ነው አራስ የወለደች ስለሆነች ማለት ነው አድርሽላት ነበር ያለችኝ። ግን የተፈለጠ ያው አይሸጥም። እኔ ግን አስፈልጬ ገዝቼላታለሁ አንደኛውም ማለት ነው። እዚህ ጋር ደግሞ ያው ሌዘሩንም ገዝቼላታለሁ። አንደኛው leather ነው። እዩት፣ ያው ስቆም ረጅም ስለሆነ ማለት ነው እንትን አይልም። ያለሁበት ደግሞ ሱቅ ቦታ ስለሆንኩኝ አስፋልት ጋ ነው ብዙም እንትን ይል አይታይም እንጂ አንደኛው leather ነው። 3 ሜትር ተኩል ነው ቁመቱ ማለት ነው። ውስጡ ደግሞ ፈሮ ነው እንደምታዩት፣ አያችሁት? ውስጡን በጣም አሪፍ ነው። አንደኛው ነው ይሄ በወፍራሙ leather በአንደኛው ነው። ወፍራም አንፈልግም ወይ ይከብደናል ለምትሉ ደግሞ አለሳሳ ያለ ማለት ነው። በሱ ማሰራት ትችላላችሁ። እዩት፣ እንደዚህ አድርጌ ወይባዋን አስፈልጭላታለሁ ማለት ነው። ግማሹን አስፈልጨዋለሁ፣ ግማሹን ደግሞ እንዳይደርቅባት በድፍኑ ነው የገዛሁላት ማለት ነው። የዛችኛዋንም እንደዚሁ ሁለት ናቸው፣ ጓደኛማቾች ናቸው። ወራባ አንደኛው ወራባ ነው፣ አንደኛይቱ አዲስ መንደር ናት የሚሄደው ማለት ነው። አያችሁት? እንደዚህ አድርጌ ያው በድስት ነው ያለችኝ። ድስትም ግዢ ተብያለሁ። ድስትም ገዝቻለሁኝ። ድስቱም ግን ያው ካለቀ ሆኖብኝ የራሴን ድስት ነው የማሳያችሁ። ወይባው እንደዚህ እርጥብ ነው፣ ሽታው ያምራል። ምን ምን እንደገዛው ላሳያችሁ። ቅቤ ብላኛለች አንዷ፣ ለአንዷ ነው ቅቤ የገዛሁትኝ። ያው ለሁለት ቀን ምናምን የሚሆን ስትለኝ አንድ ትልቅን ስኒ ያው የሀርቡ ልጆች ታውቁታላችሁ ቅቤ እንዴት እንደሚሸጥ። ሽታው ራሱ በጣም አሪፍ ነው። የገበሬ ቅቤ ነው የገዛሁት መርጬ 340 ብር ነው የገዛሁላት። አንድ ስኒ በትልቁ ስኒ ተሰፍሮ ነው እኛ ጋር የሚሸጠው ሀርቡ ማለት ነው። ያው ይታወቃል ሀርቡ ላይ ቅቤ እንደ በኩባያም ከሆነ ተሰፍሮ ነው የሚሸጠው። እንደ ኮምቦልቻ እንክብክብ ምናምን አይደለም። እኔ አንድ ስኒ ነው የገዛሁላት ያው ለሁለት ምናምን ቢሆን ስላለችኝ ማለት ነው። አሁን ሌዘሩን ደግሞ እየዘርጋው ከታች ያለውን ከላይ ያለውን አሳይቻችኋለሁ። ጠባብም ስለሆነች ቦታዋ ዝርግት ላይ ያየችው ከታች ሰፊ ነው። እንደውም ከኋላ የሆነ ከመርዘሙ ዝርግት ስትሞቅ ጭሱ ምናምን እንዳይወጣ ማለት ቆይ ቁሜ ባሳያችሁ እዩት እርዝመቱን። እኔ እንኳን ቁሜ ማለት ነው ያለውን እርዝመት ግን ወይ የወይባ መሞቅ ሀሳብ ያላችሁ ሰዎች ይሄን ነገር ብትገዙት recommend አደርጋችኋለሁኝ። አያችሁት? አልብሱኝ የለ ይሄን በዚህ ጭስ ወጣብኝ፣ ይሄን ሸፍኝልኝ፣ ነይ ሸፍኝልኝ ምናምን የለም። ራሳችሁ ብቻ ኮፍያውን እየለበስኩ ነው። ባለ ኮፍያው ነው። ያለ ኮፍያ ማሰራት ትችላላችሁ። ይሄ እጅ የለውም፣ ዝም ብሎ ልብስ ከነ ኮፍያው ነው። ከነ ኮፍያው ደግሞ ካልፈለጋችሁ ኮፍያውን መተው፣ እጅጌ ከፈለጋችሁ ደግሞ እጅጌም ይሰራል ማለት ነው። እና አንዳንድ ሰው አቀጠንሽው ምናምን ወይባውን ስታስፈልጭ አሉኝ። አንዳንዱ አስረዘምሽው። ያው እኔ አላወቅኩትም። እንደ እሷን ፍለጭልኝ ብያታለሁ። ለድስት ነው ብያት፣ ይሄ ድስት እየቆየን ተሙቆበት አያውቅም፣ ግን የኛ ነው የማዘር ነው። እንደዛ አይነት አዘውኛል ሁለት ማለት ነው። እና እንደዚህ አነስ ያለ አግኝቼ ከሚያንስባቸው ብያት ሰርቼ አመጣልሻለሁ ብላኛለች። እንግዲህ ያው ዛሬ ቪዲዮውን የምለቀው ሁር ነው። ስታመጣልኝ ሁለት አዳዲስ ይዤ እሄዳለሁ ማለት ነው። ከዚህ ከፍ ከፍ ያለ ይህ አሁን ስታዩት ረዘም ላለ እንትን አይሆንም። አጠር አጠር አድርጋችሁ መፍለጥ አለባችሁ ወይባውን ማለት ነው። እና ከዚህ ሰፋ ያለ በቀጠሮ ይሰራል ላይ ቀጠሮ ቀብድ ከፍያለሁ ለሁለቱም ማለት ነው። ያው ለማሞቁን ለማሳየት ያክል ነው ይሄንን ያቀረብኩት የራሴን ወይባውን የምደረድረው የነሱ አይደለም፣ የራሳችን ለቤት የተፈለጠውን ወይባ ነው የማሳያችሁ። ያው በራሳችን ድስት ማለት ነው። እና ይሄንን ይመስላል። ያው እንደዚህ ታርጋችሁ ያው የማያውቅ የለም ወይባ መቼም ሲሞቅ ባሞቁም ሲያደርጉ እናያለን። በተለይ እኛ አካባቢዎች።
አያችሁ፣ ይኸው ድስቲቱ ይቺ ናት። አያችኋት? እንደዚህ ተደርጎ ነው የሚሞቀው። አመድ ይሞላበታል። ያው እኔ አመድ አላረኩም አሁን ስለማይሞቅ ማለት ነው። ከዛ ያው ሱቋንም በዛው እያሳየኋችሁ ነው። ስለ ሱቋ ሌላ ነገር እንትን አደርጋለሁ። ይሄ ነው ቅቤው፣ አንድ ስኒ ቅቤ ማለት ይሄ ነው። በደንብ ይታያል አሁን ላይ፣ ቅድም በደንብ ስላልታየ ብዬ ነው። ወይ በአንዷ ይሄ ነው። የአንዷን ደግሞ ቆይ አሳያችኋለሁ። ከዛን ይሄን ፌስታል ትሰበስቡትና ታስሩታላችሁ እንዳይደርቅባም ማለት ነው። እንደዚህ ግጥም አድርጌ በሌላ ፌስታል ደግሞ አስርላታለሁ ማለት ነው። አሁን እንትኑን እየጠበቅኩ ነው ድስቱን። እና በዚህ መልኩ ካደረግኩ በኋላ ይሄው leather ዋንም አድርጌያለሁ። አሁን በአንድ ቃል አደርግላ ነው ያንዷን ማለት ነው። ግን ደስ የሚለው ነገር ሁለቱንም አንድ አይነት color ነው የገዛሁላቸው። አጋጣሚ ሆኖ ነው። ግን ያው color እንኳን አንድ አይነት ይሁን አላሉኝም። ግን እኔ አንድ አይነት color ነው ያገኘሁ ሳገኘው አንድ አይነቱን color ገዛሁላቸው ማለት ነው። በሰበቡ ሱቄንም እያስጎበኘኋችሁ ነው። ይሄው እንደዚህ አድርጌ በአንድ ኪስ አደረኩላት ለአንደኛዋ ማለት ነው። አያችሁት? እኔ ግን በጣም ወድጀዋለሁ። ለራሴ ራሱ መግዛት አይቀርም leather ኡን ማለት ነው። የገዛሁት leather ኡን 2700 ብር ነው የአንዱን leather። ይሄ ደግሞ የአንዷ እህቴ ነው። ያኛው የአንዷ ነው፣ ይሄኛው የአንዷ እህቴ ነው ማለት ነው። ድስቲቱ ይቻት እዚህ ጋር ሁለት ማለት ነው። እና ማዘዝ ማንኛውንም ነገር ማዘዝ ለምትፈልጉ ሀርቡና አካባቢዋ፣ በተለይ ሀርቡና አካባቢዋ ማዶ ሊሆን ይችላል፣ ወራባ፣ ሲትር፣ ማርቤት፣ ጠካኬ፣ ወደ ላይ ደግሞ አዳሜ፣ ጀርሳ፣ ደንደቆሪ፣ አጋምሳ ማንኛውም ቦታ ደርሳለች። ያያችሁት ሀርቡን በሰበቡ የዋትኛ ሰፈር ይሄ ነው። ሱቅ ከፍቻለሁ። ይሄን ሱቅ ስለዚህ ሱቅ ደግሞ አዲስ ቪዲዮ ሰራላችኋለሁኝ። ማንኛውንም ጥያቄ ካላችሁ ስልክ ቁጥሬን አስቀምጣለሁ። በሞባይል ማናገር ትችላላችሁ። ድስቲቱ አታምርም? አያችኋት? የጭሳት መስል የሽንቅርቁሯ ናት እንጂ ማለት ነው። በመሀል ጸጥ የምለው ድምጽ እየገባብኝ ስለሆነ የባጃጁ መኪናው ለዛ ነው ድምጽ እንዳያስተጋባችሁ እያልኩ ነው ጸጥ የምለው ማለት ሁለት ድምጽ እንዳይሆን። እና ሀርቡ ላይ ወይባውን ደግሞ ሳልነግራችሁ ወይባውን የገዛሁት ያ የተፈለጠው የ50 ብር ነው። ቅቤው 200 2 340 ብር ነው ቅቤው የገዛሁትኝ። Leather ኡ 300 2700 ብር ነው። ይሄው የአንዷ እህት ይሄ ደግሞ ወይባዋ ይሄው እዚህ ጋር የሁለታቸውም የ50 50 ብር ነው የገዛሁት። አያችሁት? የኛው ቢጫ ፌስታል ነው፣ ይሄ ቀይ ፌስታል ነው። Leather ኡን አያችሁት? አንድ አይነት ነው። ይሄ አሁን የምታዩት ወይባ የ50 ብር ነው ማለት ነው። ለአንዷ እህቴ የገዛሁት ነው። ያንኛውን አይታችሁታል። አስፈልጬላቸዋለሁ። ሁለቱንም በጫ ፌስታል አድርጌ ስር ካደረኩ በኋላ አዲስ ፌስታል ነው፣ ሰውነታቸውን እንዳይለበልባቸው የሆነ ነገር ካለበት ሰውነት የሚለበልባል ያሳክካል። ፌስታሉ ንጹህ መሆን አለበት እና።